ሰሞኑ እዚህ ሴት ላይ ያልወረደባት ተጽዕኖ ፈጣሪ TikToker፣ YouTuber ህብረተሰብ እጅግ በጣም የተነጋገረባት ነው ያለው። አንዱ ደግሞ የቀረን የነበረው እጅግ በጣም የምንወደው ሰሜ ባሪያው ስለዚህ ሴትዮ የሆነ ነገር ለምን አይልም እያልን ነበር በውስጣችን። ሰርቷል፣ ተናግሯል፣ ሀሳቡን ሰጥቷል። ስለዚህ ሴትዮ ማለት ነው። የሰጠው ሀሳብና አስተያየት ደግሞ ሰሜ ባሪያው እጅግ በጣም አንኳር የሚያነሳ ሀሳብ ነው የሰጠው። እንዴት ችሎ ይሆን? እንዴት ተቋቁሞ ይሆን? ስማ ምን እሷን በሆነ ራሴ ሁሉ ነገር ዘጋግቼ እመንን ነበረ ማለት። ኧረ አጨብጭብ ቤተሰብ፣ ኧረ አጨብጭብ ለሰሚ፣ አጨብጭብ፣ አጨብጭብ። እንዴ ሰሚ እኮ ስማ መላምት ሲሰጥ አንደኛ ነው። አንኳር አንኳሩ ነው ቀጭ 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 የሚያደርግልን። አቦ ማጨብጨብማ አለብን ለሰሚ፣ ሁሌም ነው የምናጨበጭብለት። ሰላም ሰላም የአገሬ ልጆች እንዴት ናችሁ? እንግዲህ እንደተለመደው እናንተን ያስቃሉ፣ ያዝናናሉ፣ እንዲሁም ቁም ነገር ያስይዛሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንዲጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
Fake ነው፣ fake ነው፣ fake ነው። ኧረ ተንኮለኛ ነው፣ ሸረኛ ነው። አይችልማ። ቤተሰቦች ያላችሁልኝ ኑሩልኝ ኑሩልኝ። በ surprise መሀል የተሰጠን ተልእኮ ይላል። ምንድን ነው የተላኩት? እስቲ አብረን እንመነጥረዋለን ማለት ነው።
ገቢ 40 ዓመት አለፈሽ ዋዛ አታማጪ ብር ቢኖር ትዳር ከሱቅ አይገዛ። ዝም ብለሽ ማታ ለሚደውልልሽ ልጅ ንገሪው ሳያመልጥሽ ተንበርክከሽ ራት ጋብዘሽ አግባኝ በይው። ቁመትና መልኩን አትያመልጥሽ ከዝንጀሮ መለስ ያለ ይበቃሻል።
ተመችቶኝ እነዚህ ልጆች ይመቹኛል።
እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እንኳን ደስ ያለሽ። ስራ እንኳን ቢጠፋ ባል ታገቢያለሽ። እንኳን ደስ አለሽ። የቤት ስራ ሰርተሽ ወርቅሽን ታጥተሽ አንዳንድ lecturer ኦች መጎናተል ተርፈሽ ሱስም ጨብሲም ሳትለቅ ሁሉን ተቋቁመሽ father mother ኮሩ ዛሬ ተመርቀሽ ቸከስም ስለሆን ስራ ታገኛለሽ። መች እንደ ወንድ ልጅ ትንከራተቻለሽ።
እሺ። ዛሬ ደግሞ ሐኪም ቤት ሄድን ይላል። እስቲ ሐኪም ቤት ደግሞ ጎራ ብለው ምን ሊሉን ነው? አብረን እናየዋለን ማለት ነው።
እግዚአብሔር ይማረ ወንድሜ፣ ፈጣሪ ምሕረቱን ያርግልህ፣ በጤና ለቤትህም ግባ፣ ስቃይ መከራውም ይቅለል። ጠያቂ ከመጣልህም ላይ ሙዝ ስጠን በጣም እንወዳለን። ምንድነው ሰሃን ውስጥ ያለው? ቅቅል ነው እባክህ አጉርሰን። ከነርሷም ጋርም ፍቅር ይዞሃል አውቀናል እኛም እንዳየን አልወጣም እንዳትል አደራ ዶክተሩ ተሽሎሃል ሲል።
ሃይማኖትም ሌሎቹም ጋር አይቻታል።
እንግዲህ ቤተሰቦች ያላችሁልኝ ኑሩልኝ ኑሩልኝ። ከሰሞኑ social media ላይ እዚች ልጅ ላይ ያልወረደባት ታዋቂ ሰው፣ ያልወረደባት TikToker፣ ያልወረደባት ተጽዕኖ ፈጣሪ የለም። እንዴት ችሎ ይሆን? እንዴት ተቋቁሞ ይሆን? ስማ ምን እሷን በሆነ ራሴ ሁሉ ነገር ዘጋግቼ እመንን ነበረ ማለት ነው። በጣም የተለያዩ አስተያየቶች በተለያዩ ሰዎች እየተሰጣት ነው ያለው። እኔ ባትወጣ ይሻላት ነበር። መጀመሪያውኑ ሰብሰብ ብላ እንደተቀመጠችው ብትቀጥል ይሻላት ነበረ። ዘመድኩንም እንግዲህ የራሱን ሀሳብ ሊሰጣት ፈልጓል። እስቲ ምን አላት የሚለውን ነገር አብረን እናየዋለን ማለት ነው።
ታለው የ21 ዓመት ሴትዮ ናት። ግን እንዴት ወራዳ ኮተት የሆነ ሀሳብ እንዴት ይቀርባል?
እንዴት?
በ7 ዓመቴ የወላጆቼን ስልክ አይቼ ፖርኖግራፊ አይ ነበረ። እኔ ማየት የጀመርኩት አንደኛ ማስታወሷ አንደኛ ክፍል መሆኗን፣ ሰባተኛ ዓመቷ ላይ እንደዛ ማድረግ ማስታወሷ እንኳን ምንድነው የሚያሳልፈው? ትውልድ እኮ የሚባል ነገር አለ። የተደረገ ነገር እንኳን ቢሆን የግድ መታወቅ አለበት። እንዴት ሰው ኮተት ሽጦ ያድራል?
ልክ ነው።
ይሄ ለተክለ ሃይማኖትና ለእንትና ለዮሃ በጣም ወዷለሁ እኔ ዮሃ ምናምን የሚጣጣሩትን ይላል። ግን garbage ቆሻሻ ሀሳብ አምጥታችሁ የኢትዮጵያዊነትን color ባህል እያበላሻችሁ ነው። በእውነት ልትታረሙ ይገባል። የመጣውን ሁላ ነው የምታስተናግዱት። እንዴት ሰው ቆሻሻ ሽጦ ይኖራል? እንዴት ሰው ግማት ሽጦ ይኖራል? እንዴት ሰው ሽታ ሽጦ ይኖራል? እንዴት ሰው ክርፋት ሽጦ ይኖራል? ያ ሰው ለራሱ እንዴት ክብር አይኖረውም? ለትውልዱ ክብር ባይኖረው እንዴት አይኖረውም?
እውነት ነው።
ግን ዘመኑ ነው፣ ምንም ማድረግ አይቻልም። በቃ አድማጮቹ፣ ተቆጪዎቹ፣ ምኖቹ ቲክቶከሮች ናቸው። በዚህ ጊዜ አድራጊ ወሳኞቹ እነሱ ናቸው። ዓለም ለነሱ ነው ዱላውን የሰጠው። ዓለም ለነሱ ነው ዱላውን የሰጠው። ይሄን ደግሞ የመመከት ኃላፊነት አለብን፣ የማስቆም ኃላፊነት አለብን። በመደብደብ ነው አይደለም፣ የተሻለ ነገር በማምጣት፣ የተሻለ አቀራረብ በማምጣት፣ ገብቶ ትክክል አይደለም በመጻፍ በመናገር ነው ይህንን ማድረግ የሚቻለው።
እውነት ነው።
ፖርኖግራፊ በማየት ሊሆን ይችላል። በተለያየ አይነት መንገድ energy ን በጣም ማውጣት።
ይህንን ፖድካስት ለመጨረሻ ጊዜ አንዴ ብቻ review ማድረግ ፈልጋለሁ። እውነት ለምንድን ነው ተጨነኩኝ፣ በጣም ተጨነኩኝ። አንዴ ባለፈው የሆነ ነገር ብያችኋለሁ አይደል? አሁን ግን ያስጨነቀኝ የማን ያዘዋል ጉዳይ ነው። ማኔ ፖድካስት ላይ እኮ አሃ ስትል ነው ማቅ፣ wow ስትል ነው ማቅ። ምንድን ነው?
እሱን እኮ ነው።
እሱን እኮ ነው እኔ የምልህ። እችኛዋ ምንድን ነው የለያት? እና ማን ያዘዋል ለመጀመሪያ ጊዜ wow ሳይል አሃ ሳይል እንዲሁ በዝምታ የጨረሰበት ፖድካስት ነው።
ዶክተር ምን እንዳለ ሰማችሁ guys? እስኪ ስሙትና comment አብረን እናነባለን።
ፓንት ሳታረጉ ብተኙ የምታገኟቸው ጥቅሞች በዋነኝነት ለሴቶች ማለት ነው። ስለዚህ ፓንት ስታረጉ ሙቀት አለ፣ ያልባችኋል። ስለዚህ እርጥበትና ሙቀቱ አንድ ላይ ሲሆን ደግሞ ለመጥፎ ባክቴሪያ፣ ለፈንገስ እድገት እየተመቻቸ ይመጣል ማለት ነው። Like normal ዳቦ እርጥበትና ሙቀት ሲያገኝ እንደሚሻግተው ይሄኛውም ያው ነው።
ዶክተርዬ፣ በረሮና ሸረሪት ቢገባበት? ሁኔታው ለኔ
ተመቸኝ።
ኧረ ተይ ዶክተር፣ በፊት እኔ ያለ ፓንት ነበር ምተኛው። አይጥ ገብታበት ባሌን ያወጣልኝ።
እና ሰፍቶ
ንፋስ ገብቶ የተዋረድኩት እኔ ጥጥር ነው የሚለው። ለዚህ ነው አንዳንዴ ያመዱ ቡን የሚለው። ዶክተርዬ፣ የት ነው የስራ ቦታሽ? በላ። ሁሉም ሰው ተስማምቶ comment የጻፈበትን ቪዲዮ ላሳያችሁና comment ኦቹን አብረን እናነባለን። ምንድን ነው የምታፈጥ? በየ comment ኡ ለምንድን ነው ስርዓት የምታ ጡት ቀወ ጡት ለቀኙ ደርሶታል ለግራውም ጡት ይብላኝ እዚህ ሰርግ ላይ ላልመ ጡት።
ይህን ፎቶ ስታዩ ምን ወደ አእምሯችሁ መጣ? ከመለስና ከቴዲ አፍሮ ውጪ ደጁ ያልረገጠ የወቅቱ ታዋቂ ሰው አልነበረም የተባለለት አባባ ታምራት ወይም ታምራት ገለታ አሁንም ማነጋገሩን ቀጥሏል። የዘጠናዎቹ መጨረሻ ጠንቋይ፣ በ2000 መጀመሪያ አካባቢ ተይዞ ለፍርድ የቀረበው ታምራት የእድሜ ልክ ጽኑ እስራት ቢፈረድበትም በ2008 ዓ.ም አካባቢ መለቀቁ ይታወሳል። ታዲያ ከእያንጓለለ ዘፈን ጀምሮ ብዙዎች ሞዝቀውለታል የሚባለው አባባ ታምራት ከሰሞኑ በቲክቶክ መንደር የፍቅር አዲስ ነቃ ጥበብን ዘፈን ማጀቢያ በማድረግ በሚለቃቸው ቪዲዮዎች መነጋገሪያ መሆን ጀምሯል። የእሱም በኢቲቪ የቀረበ ፕሮግራም እንደ ተከታታይ ፊልም የተመለከታችሁ ስለ አባባ ታምራት ምን ታስታውሳላችሁ? Comment ላይ ጻፉልኝ።
ጋሽ ታምራት አባብዬ ሲታሰር እኔ የማስታውሰው ፒያሳ ላይ እሱ ያደረገው ጫማ ነው ተብሎ ነጠላ ጫማ በጨረታ ሲሸጥ በጆሮዬና በአይኔ ቦታው ላይ ተገኝቼ አይቼ ገርሞኝ ነበር።
ሁሉም ሰው መስራት የሚችለው ወጥ ምንድን ነው?
ሁሉም ሰው መስራት የሚችለው ወጥ ምንድን ነው ተብላ አንዷ ተጠይቃለች። እንግዲህ መልሷን እስኪ አብረን እንከታተላለን።
ምግብ ምንድን ነው?
ምግብ ሁሉም ሰው መስራት የሚችለው እንደኔ ወጥ። ወጥ ሁሉም ሰው ይችላል።
ግን ደግሞ ብዙ ሰው፣ ሁሉም ሰው በሚባል ደረጃ፣ ለምሳሌ ምንም የምግብ እውቀት የሌለው ሰው የሚሰራው መስራት የሚችለው ወጥ?
ቡና።
ወይኔ ወዴት እየሄድን ነው?
እኔ የምለው ነገር ስለሌለኝ ምንም ego ምናምን ስለማያስፈልግ ነው።
ቤተሰቦች፣ ቤተሰቦች አላችሁልኝ፣ ኑሩልኝ፣ ኑሩልኝ። ለቻናሉ አዲስ የሆናችሁ ቻናሉን የተቀላቀላችሁ፣ ሀሳብ አስተያየት የሰጣችሁ፣ like ያላደረጋችሁት like እያደረጋችሁ አብረን ቆይታ እንድናደርግ በአክብሮት ተጋብዛለሁ ማለት ነው። ከሰሞኑ እዚህ ሴት ላይ ያልወረደባት ተጽዕኖ ፈጣሪ TikToker፣ YouTuber፣ ህብረተሰብ እጅግ በጣም የተነጋገረባት ነው ያለው። አንዱ ደግሞ የቀረን የነበረው እጅግ በጣም የምንወደው ሰሜ ባሪያው ስለዚህ ሴትዮ የሆነ ነገር ለምን አይልም እያልን ነበር በውስጣችን። ሰርቷል፣ ተናግሯል፣ ሀሳቡን ሰጥቷል። ስለዚህ ሴትዮ ማለት ነው። የሰጠው ሀሳብና አስተያየት ደግሞ ሰሜ ባሪያው እጅግ በጣም አንኳር የሚያነሳ ሀሳብ ነው የሰጠው። ትክክልም ነው። ሁሌም የሚናገረው ነገር የሰሜ ባሪያው አስተያየት ስለዚህ ሴትዮ የሰጠው ነገር እጅግ በጣም ስላረከኝ ለእኔ ቤተሰቦች ይዤ መጥቻለሁ። አብረን እንድንከታተል ጋበዝኳችሁ ማለት ነው። ይመቻችሁ።
ነው እንዲህ ማውራው እንጂ ኧረ shame ምናምን ማለት ይችላል። ግን there is no more shame. I have no shame. Shame የለኝም። አላወራኝም እንጂ ያውቃል ሰው። ሲጀመር ፖርኖግራፊ ብሎ የሚያወራ ሰው ያውቃል። ሳያውቅ ነው የሚያወራው። ገብቶሃል አይደለ? It's not a bad thing.
Shame ም አይኖርሽም። Of course ሊኖርሽ አይችልም። አልጠብቅም። Well, እንደሰማሁት እኮ ነው። እኔ ማዝነው normally አሁን ego፣ እኔ ego ስለሌለኝ ነው የማወራው። Ego ስለሌለሽ ሳይሆን የምታወሪው ሀፍረተ ቢስ ስለሆንሽ ነው። ማፈር የሚባለውን ነገር፣ ሰው ምን ይለኛል የሚባለው ነገር አታውቂም። አዎ፣ በእናንተ thinking አሁን እኔ ኋላ ቀር ነኝ። ሰው ምን ይለኛል በባህል የታጠረ ምናምን ምናምን ቅብጥስዮ ምናምን ነኝ። ያልታጠረ ሰው ምድር ላይ የለም። ሰለጠኑ የሚባሉት ሰዎች የራሳቸው ባህል አላቸው፣ norm አላቸው፣ tradition አላቸው። ከኛ ይብሳሉ። እንደውም ሁሉም ማህበረሰብ ራሱን በሚመራበት መርህ ብቻ ነው የሚንቀሳቀሰው። እምነቱ፣ ሃይማኖቱ፣ ባህሉ፣ ማንነቱ ይገዛዋል ማህበረሰብ። ከዛ ውጪ ዘልዬ እወጣለሁ የምትይ ከሆነ ከማህበረሰብ ውጪ ትሆኛለሽ። አሁን የምናገረውም ደጋግሜ ይሄን ነው። ይሄን እንደዚህ አይነት በጣም ጋጠ ወጥ ሀሳብ የሚከተል ሰው ከ KG ጀምሬ ፖርኖግራፊ አይ ነበረ፣ which means ማንም የሚያይሽ ሰው የለም ይመስለኛል። የሆነ ጥግ ላይ ራስሽን ነው እንትን ያልሽው። መጥፎ ነገር መናገር አልፈልግም። እንደው በ parenting ይሄን ቤተሰቦችሽ ራሱ እያዘኑም ሊሆን ይችላል። እንደዚህ አይነት ሰው ከየት መጣ ማለት እኔ አሁን እቅድ ይዘን 15 ሰዎች ሆነን የሆነ ልጅን አበላሽተን እናሳድገው ብለን በጣም ሰው ደሞዝ ከፍዬ ባሰራ ራሱ ያንቺን ያህል የሚባልግ አይመስለኝም።
ኧረ አጨብጭብ ቤተሰብ፣ ኧረ አጨብጭብ ለሰሚ፣ አጨብጭብ፣ አጨብጭብ። እንዴ ሰሚ እኮ ስማ መላምት ሲሰጥ አንደኛ ነው። አንኳር አንኳሩ ነው ቀጭ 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 የሚያደርግልን። አቦ ማጨብጨብማ አለብን ለሰሚ፣ ሁሌም ነው የምናጨበጭብለት። እስቲ እናስቀጥለዋል፣ ይጨርሰው አይደለ? በስማ
እንደዚህ አይነት የጠቀስሽው ሰው ራሱ አዶናይ እንደዚህ ሲጠቅስ ግም ለግም አሉ። እንዴት resource ጠቅሰሻል ነው? በአደባባይ ወጥቶ masturbate አድርጎ ጨፍጭፉታ ምናምን ያለው ሰውዬ እሱ አሁን ምንድነው awareness እየፈጠረ ነው። ልጆች እያባለጋል። መባለግ definition ኑ እንዴትም ሊገባሽ አይችልም። This is the last of it። ያንቺ የመጨረሻው ሞዴሉ አርአያው ጫፉ ይሄ ነው የመጨረሻው። Traditional መሆን አይደለም። በነገራችን ላይ ስርዓት ግድ ነው ለማህበረሰብ። ማንን ተብለን define እንደረጋለን። ስርዓታችን ምናምናችን እኮ ነው። ኢትዮጵያዊ፣ ናይጄሪያዊ፣ ኬንያዊ ሲባል እኮ ኢትዮጵያውያን እኮ እንደዚህ ናቸው፣ publicly እንደዚህ ናቸው። ኢትዮጵያዊ ብዙ ሰው shame ነው አያወራም፣ ስለማይወራ ነው። ኢትዮጵያን የራሳችን የሆነ private matter ስላለን ነው። የተረፈውም ዓለም personal matter አለ፣ public ጉዳይ አለ የሚወራ። ያንቺ የ masturbation እና የ porn addiction ታሪክ አገራዊ ጉዳይ አይደለም። Normally sexual energy ምናምን ሴክስ ወንድና ሴት የሚያደርጉት በቃ ሴክስ ነው፣ አለቀ። Adult የሆነ ወንድ እድሜው የደረሰ ሴት አለ፣ የወሲብ ፍላጎት ሲኖራቸው ያደርጋሉ ነው። I'm sorry። ከዚህ ውጪ energy philosophy የሚባል ነገር የለውም፣ ኖሮትም አያውቅም። ስለዚህ ለ sex interested ያልሆኑ ሰዎች በሽተኞች ናቸው። እንዳንቺ የመነኑ የተዉት በቃ ነገር አለው በቃኝ ያሉ ሰዎች energy ይጎላቸዋል፣ ጤነኞች አይደሉም ማለት ነው። ምን አይነት የከሸፈ misunderstanding ይዘሽ ሚዲያ ላይ እንደምትመጪ ራሱ እፈሪ እስቲ። ሰፈር የለሽም፣ ጎረቤት የሚያውቅሽ ሰው የለም። ምን እያለች ነው እቺ ልጅ አይልሽም ነው? ሁሉም ጎረቤትሽ porn በአደባባይ screen ላይ አድርገሽ ነበር የምታየው ከልጅነት ጀምረሽ።
በቃ ሰሜ የአንጀቴን አድርሶልኛል። በቃ የምፈልገው እሱ እስከሚናገር ነበረ፣ አግኝቼዋለሁ። የምፈልገው ነገር ተናግሮልኛል ማለት ነው። እናንተም በሰሜ መላምት እንደተደሰታችሁ እርግጠኛ ነኝ ማለት ነው። ሰሜ እኮ በእንደዚህ ነገር አይታማም አይደለ? አቦ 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 ዘመንን ይባርከው። አቦ አቦ አስደስተኛል። እስቲ ትንሽ ትቀራለች፣ እናስጨርሰዋለን። ዛሬ የትም መሄድ የለም ማለት ነው።
ጀምረሽ ለምደውሻል። አንድ ፊቷን እቺ በቃ በቅቷታል ብለውሻል አንቺን። እንደዛ ካልሆነ በስተቀር እኛ እኮ ሁላችንም ሰዎች ልጆቻችንን የመጠበቅ ኃላፊነት አለብን። ከእንደዚህ አይነት ከንቱ ልጆቻችንን የመጠበቅ ኃላፊነት አለብን። ሚዲያ ላይ ቀርቦ አለማወቅን፣ አለመረዳትን፣ misunderstanding ን እንደ እውቀት አውርቶ ሊያስጨበጭብ የሚሞክር ሰው፣ የማያውቀውን ሀሳብ ከቁመትሽም ከእድሜሽም በላይ የሆኑ ሀሳቦችን እያነሳሽ ስለ reincarnation እና ስለ ምናምን ሁሉ ልታወሪ ፈልግሽ የሆነ ነገር ላይ ምንም አታውቂም። Just አንድ ገና ምንም journey ሁለት እርምጃ ያልተራመደች፣ 10 15 የሚሆኑ ከተማ ውስጥ ባሉ እብዶች የሚሰጡ የ motivation ኮርሶችን 5 5 ደቂቃ ገብታ የሰማች፣ ከዛ ውጭ እኔ አውቃለሁ የምትል የተበላሸች፣ ከ background ዷ ጀምሮ የተበላሸች ልጅ ነሽ። Survive እንደምታደርጊ እመኝልሻለሁ። እንድትመለሺ፣ ወደ path ሽ እንድትመለሽ። ከአንቺ ጋር idea ይዘው ሊሟገቱ የሚሞክሩ ሰዎች፣ idea ያለውም ሰው አልጠየቀሽም፣ ግን idea ይዘው ሊሟገቱ የሚፈልጉ ሰዎች ቢኖሩ ራሱ እንዳይሞክሩ ትመክራለሁ። Normally አንዳንድ ጊዜ እንደዚህ ሊግ የሚባል ነገር አለ። ስጋት ቀጠና ሲሆን ግን መቼም ያለ ሊጋችንም ቢሆን ወርደን ተውልን እንላለን። ምክንያቱም ልክ የምትመስያቸው ሰዎች ስላሉ ማለት ነው።
ምን ትላለች?
ምን ጋር እንደደረስን ግን በጣም አዝናለሁ።
በጣም።
የምንሰማቸው ሰዎቻችን ምን አይነት እንደሆኑ በጣም አዝናለሁ። ትልልቅ ሰዎች comment ሲሰጡ አዝናለሁ በጣም። ሀሳብሽ ገብቶኛል። የኢትዮጵያ ማህበረሰብ እኮ ስላልሰለጠነ ነው።
ቆዳ
መሰልጠን ማለት አግድም መውጣት ማለት አይደለም። መሰልጠን ማለት መሰልጠን ራስን መምሰል፣ ትልቅ ሰው ማክበር፣ private ጉዳይን private ማድረግ፣ ነውር ማወቅ፣ ከሁሉም በላይ ነውር ማወቅ
ይሄ ነው። ኢሜ ምን ትላለች?
ምን ትላለች? እንደው
ሰሜ።
What's happening? What's happening? Hey!
እንግዲህ ውድን ልዩ ቤተሰቦች፣ የዛሬ ቪዲዮዎች ይህነኝን ይመስላሉ። በቪዲዮዎቹ ፈታ ዘና እንዲሁም ቁም ነገር እንዳገኛችሁ እርግጠኛ ነኝ ማለት ነው። በቀጣይ በተሻለ ቪዲዮ እስከምንገናኝ ድረስ bye bye።